ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 14 2018 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዛሬው የግንባር ውሎ የፋኖ ጦር አስደናቂ ድል ሲያስመዘግብ በርካታ ምርኮ መያዙን ይፋ አድርጓል። የምስራቅ አማራው ድል መነጋገሪያ ሆነዋል። የአገዛዙ ሰራዊት ከተለያዩ አደረጃጀቶች እየተናደ የፋኖ ጦር መቀላቀሉን ቀጥሏል። በዝርዝር ትሰሙታላችሁ። የዶንጋ ህዝቦች ድርጅት ብሔረሰቡ የመስቀል በዓልን እንዳያከብር በክልሉ መንግስት ተከልክሏል ብለዋል። አሜሪካ ከሱዳን ጦርነት ተፋላሚዎች ጋር ንግግር ማድረግ መጀመሯ ተዘግበዋል። ትራምፕ ለዩክሬን ያደረጉት ንግግር ሩሲያን አስቆጥቷታል። ጉዳዩ ውጥረቱን አብሶታል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በተለያዩ የአማራ ግዛቶች በቀጠለው ተጋድሎ ዛሬም ወሳኝ ድል ተመዝግቦ መዋሉን የፋኖ አመራሮች ገለጹ። እነሆ በፋኖ የተጋድሎ ታሪክ ውስጥ አዲስ ታሪክ ተጻፈ ሲል አርበኛ አስረስ ማረ ባጋራው መረጃ የወታደራዊ ሳይንስ ጠበብቶቹና የደፈጣ መሐንዲሶቹ የአፋብሃ ሚኒሊክ እዝ ወታደራዊ አመራሮች ያወጡትን ድንቅ ወታደራዊ እቅድ መሬት ላይ ተግብረውታል ብለዋል። በአንድ ቀን ኦፕሬሽን 8 ሞርተሮች ሲማረኩ ለመጀመሪያ ጊዜ መሆኑን የገለጸው አርበኛ አስረስ ሞርተሮች ብቻ አይደሉም፣ 6 ዲሽቃዎች፣ አንድ ኦራል ሙሉ ተተኳሽ፣ በርካታ የቡድንና የነፍስ ወከፍ መሳሪያዎች ከ111 ምርኮ ጋር ገቢ መደረጋቸው ተረጋግጧል ሲልም አስረድተዋል። ጠላት ሙጃን ማዕከል በማድረግ የሰሜን ወሎን ቀጠና ለመቆጣጠር ስምሪት የሰጣቸው 12ኛና 61ኛ ክፍለ ጦር በሚገባ ተደቁሰዋል ያለው አርበኛ አስረስ በተለይ ነባሩ 12ኛ ክፍለ ጦር ከ70% በላይ የሚሆነውን ኃይሏን ተደምስሷል ሲልም አክሏል። ይህ በእንዲህ እንዳለ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር እና ጉና ክፍለ ጦር ጣይቱ ሻለቃ በዛሬው የመስከረም 14 2017 ውሎ ድል መጎናጸፋቸውን አስታውቀዋል። የአገዛዙ ሰራዊት ከግንዳ ጠመም ተነስቶ ወደ ማህደረ ማርያም ሲንቀሳቀስ የነበረ ቢሆንም የፋኖ ጦር በደፈጣ ጥቃት ያልተጠበቀ መብረቃዊ ምት በማድረስ አምስት የአገዛዙ ዙፋን ጠባቂ መከላከያ ወዲያው ሕይወታቸው ሲያልፍ ብዙዎች ከባድ ቁስለኛ ሆነዋል። ይህን ተከትሎም የአገዛዙ ኃይል ከአርብ ገበያ ከእስቴና ከግንዳ ጠመም ተጨማሪ ኃይል ወደ ማህደረ ማርያም ቢያመጣም የውባንተ ልጆች እቅዳቸውን ሰርተው አጠናቀዋል ሲልም አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ አስረድተዋል። በዛሬው የመስከረም 14 2018 ሌላ ውሎም በምስራቅ አማራ ቀጠና የአገዛዙን ጦር ያዳከመ ኦፕሬሽን ተፈጽመዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ በአርበኛ አደማሊ አባናደው ስም የተሰየመ ዘመቻ በማወጅ በአምስቱም ኮሮች በተመሳሳይ ሰዓት ውጊያ በመክፈት የብርሃኑ ጁላ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ እያደረሰበት ይገኛል ሲል እዙ አስታውቋል። አፋብሃ ሚኒሊክ እዝ በአምስቱ ኮሮች በተመሳሳይ ሰዓት ባስጀመረው በዘመቻው መጀመሪያ ቀን ከፍተኛ ቁጥር ያለው የጦር መሳሪያ መማረክ ተችሏል። ወሳኝ ወታደራዊ ቦታዎችንና ከተሞች በቁጥጥር ስር መዋላቸውንም እዙ አስታውቋል። በዛሬው የጦር ግንባር ውሎ መነጋገሪያ የሆነው ጉዳይ ምስራቅ አማራ ላይ የተጻፈው ደማቅ ታሪክ መሆኑን ፋኖ ይፋ አድርጓል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ዛሬ መስከረም 14 2018 ዓ.ም ከጠዋቱ 12 ሰዓት የተጀመረው ዘመቻ አርበኛ አደማሌ ወይም አባናደው በአምስቱም ኮሮችና በእዙ ልዩ ዘመቻ ከፍተኛ ተጋድሎ በማድረግ አስደናቂ ድሎች ተገኝተዋል። ምስራቅ አማራ ኮር 1 ሰሜን ወሎ ዞን ጉባ ላፍቶ ወረዳ በቅሎ ማነቂያና ዙሪያው ላይ ከፍተኛ ትንቅንቅ ያደረገ ሲሆን በዚህም በተለይ ቁልፍ ወታደራዊ ቦታ በሆነችው በቅሎ ማነቂያ ወሳኝ ድሎችን ተጎናጽፈዋል። ምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር ደግሞ የደቡብ ወሎ ዞን ወረባቦ ወረዳ መቀመጫ በሆነችው ቢስቲማ ከተማ በጉቢሳና በጉሃ በሰቀላና ቴሌው ዙሪያ ከፍተኛ ውጊያ ያደረጉ ሲሆን የጉቢሳ ምሽግ ተሰብሯል ሲል እዙ አስታውቋል። የወረዳ ዋና መቀመጫ የሆነውን ቢስቲማ ከተማን ሙሉ በሙሉ በፋኖ ቁጥጥር ስር ለማስገባት ከፍተኛ ተጋድሎ መደረጉም ታውቋል። የሀብሩ ወረዳ ቆላማ የአፋር አጎራባች አካባቢዎችን በመቆጣጠርና ህዝባዊ አስተዳደር የዘረጋው የባለሽርጡ ክፍለ ጦር ዛሬ የሀይቅ የደሴና ኮምቦልቻ ቆላማ አካባቢዎችን ከልጅ ኢያሱ ኮር ጋር ጥምረት በመፍጠር ወደፊት እየገሰገሰ እንደሚገኝ ተመላክቷል። የአገዛዙ ሰራዊት ከተለያዩ አደረጃጀቶች እየተናደ የፋኖ ጦር መቀላቀሉን ቀጥሏል። የብልጽግና አገዛዝ ወንበር አስጠባቂ ሰራዊት እየተናደ ወደ ፋኖ መቀላቀሉን ሲቀጥል ዛሬ ደግሞ የአፋብሃ ምዕራብ አማራ ቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድን ሲቀላቀሉ ውለዋል። ባለፉት ጥቂት ቀናት ብቻ በአጠቃላይ ከአመራር እስከ ወታደር ከ11 በላይ የአገዛዙ ሰራዊት ወደ አረንዛው ዳሞት ብርጌድ ብቻ ተቀላቅለዋል። ከእነዚህም ውስጥ 8 የብርሃኑ ጁላ ሰራዊት በአረንዛው ዳሞት ብርጌድ ጅጋ ሻለቃን የተቀላቀሉ ሲሆን ወጥተው ወደዚህ በሰላም በመድረሳቸውና በቆያቸው አቀባበል በእጅግ አመስግነዋል። በቀጣይም ሁሉም ይህን ስርዓት ለማገልገል ፍላጎት የሌለው መሆኑንና በቅርብ ማዕበል በሚባል ደረጃ ሰራዊቱ እንደሚፈርስ አስረድተዋል ሲል የአረንዛው ዳሞት ብርጌድ ህዝብ ግንኙነት ኃላፊ ፋኖ ፍስሐ አደራው ዘግበዋል። ይህ በእንዲህ እንዳለ በአፋብሃ ደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦር የአሳምነው ጽጌ ብርጌድ አምስት የመከላከያ አባላት ከድተው ወደ ወገን መቀላቀላቸውን አስረድተዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር በፍቃዱ በላይ ክፍለ ጦር የአሳምነው ጽጌ ብርጌድ የአገዛዙ የመከላከያ ኃይልን ስበው ማስከዳታቸውን ቀጥለዋል። በፍቃዱ በላይ ክፍለ ጦር አሳምነው ጽጌ ብርጌድ ትናንት መስከረም 13 2018 ዓ.ም ሌሊቱን 4፣ ዛሬ ደግሞ መስከረም 14 2018 ዓ.ም ጠዋት 1 በድምሩ አምስት የመከላከያ አባላትን ከነሙሉ ትጥቃቸው ስቦ ማስከዳት መቻሉን ጠቅሷል። እነዚህ የብልጽግናውን ስርዓት ተቃውመው የአሳምነው ጽጌን ብርጌድ የተቀላቀሉ የአገዛዙ መከላከያ ሰራዊት ተጨማሪ አቅም የሚፈጥር የጦር መሳሪያ የታጠቁ መሆናቸውም ተመላክቷል። በዚህ የተበሳጨው የብርሃኑ ጁላ ሰራዊትም ከተሞች ላይ ሞርተር በመጣል በንጹሐን ላይ ጉዳት እያደረሰ ይገኛል ሲልም መረጃውን ያጠናከረው አርበኛ አማረ ታዘዘ የአጼ ዘርዓ ያዕቆብ አንደኛ ኮር የህዝብ ግንኙነት ክፍል ኃላፊ አስረድተዋል። የዶንጋ ህዝቦች ዴሞክራሲያዊ ድርጅት ብሔረሰቡ የመስቀል በዓልን እንዳያከብር ተደርጓል ሲል የማዕከላዊ ኢትዮጵያ ክልል መንግስትን ከሰሰ። የዶንጋ ብሔረሰብ በሌሎች ብሔሮች ዘንድ በድምቀት የሚከበረውን የመስቀል በዓል እንዳያከብር ስለመደረጉ ተነግሯል። የዶንጋ ህዝቦች ዴሞክራሲያዊ ድርጅት ከፍተኛ አመራሮች በዛሬው ዕለት ለመገናኛ ብዙሃን ባለሙያዎች በሰጡት ጋዜጣዊ መግለጫ የክልሉን መንግስት ከሰዋል። የዶንጋ ህዝቦች ዴሞክራሲያዊ ድርጅት ሊቀመንበር አለሙ ከበደ፣ ምክትል ሊቀመንበሩ አቶ ለገሰ ልመንጎና የፓርቲው የድርጅት ጉዳይ ኃላፊ አቶ ደነቀ ዲጀጎን ጨምሮ ሌሎች ከፍተኛ አመራሮች በጋዜጣዊ መግለጫ ላይ ተገኝተዋል። ሊቀመንበሩ አቶ አለሙ ከበደ እንደተናገሩት ዶንጋ የቀድሞው ከምባታ፣ ሀላባና ጠምባሮ ዞን መስራች ከሆኑ ብሔረሰቦች አንዱ መሆኑን አውስተው በአዲሱ ክላስተራዊ አደረጃጀት የማዕከላዊ ኢትዮጵያ ክልል መስራች ብሔረሰብ ስለመሆኑ አመልክተዋል። ይሁንና እንደ መስራች ብሔረሰብነቱ በህገ መንግስቱ የተሰጡትን መብቶች ሊጠቀም አልቻለም ያሉት ሊቀመንበሩ የዶንጋ ብሔረሰብ እያቀረበ ያለው የልዩ ወረዳ አደረጃጀት ጥያቄ ምላሽ እንዲሰጠው ጠቁመዋል። በአካባቢው ይህን ጥያቄ የሚያነሱ ወጣቶችና ፖለቲከኞች ዱራሜ ከተማ በሚገኘው ማረሚያ ቤት በእስር ላይ እንደሚገኙና ፓርቲው ሀድሮ ከተማ ውስጥ ሰላማዊ ሰልፍ የማድረግ መብቱን እንደተነፈገ ገልጿል። የብሔሩ ተወላጆች የብሔረሰቡን ባህል ልብስ ለብሰው ሀደሮ ከተማ ውስጥ የመንቀሳቀስ መብታቸውን ተነፍገዋል ሲሉ የተደመጡት አቶ አለሙ ባህላዊ አልባሳቱን የመስቀል በዓል በሚከበርበት ወቅት ለብሰው የተንቀሳቀሱ ወጣቶች ራቁታቸውን የመታሰር በደል ደርሶባቸዋል ብለዋል። አያይዘውም የመስቀል በዓል በአካባቢው አጠራር ዶንግ መሳላ በራስ አስተዳደራዊ መዋቅር እንዳያከብር የዶንጋ ብሔር መብቱን እንደተነፈገ አስረድተዋል። አሜሪካ ከሱዳኑ ጦርነት ተፋላሚዎች ጋር ንግግር ማድረግ መጀመሯ ተዘገበ። የአሜሪካ መንግስት በሱዳን ውስጥ ያለውን ጦርነት ለማስቆም ከጄኔራል አልቡርሃንና ከተፋላሚያቸው ጄኔራል ሐምዳን ዳጋሎ ጋር ንግግር ማድረግ መጀመሩን ሱዳን ትሪቢዩን ዘግበዋል። አንድ ከፍተኛ የአሜሪካ ዲፕሎማትን በምንጭነት የጠቀሰው ዘገባው ይህ ንግግር እየተካሄደ ያለው በተለያየ የግንኙነት መንገድ መሆኑንም አስረድተዋል። ስማቸው እንዲጠቀስ ያልፈለጉት እኚህ ዲፕሎማት የአሜሪካ መንግስት ከሁለቱም ተፋላሚዎች ጋር ግንኙነት ለመፍጠር መቻሉንና መወያየቱን አስታውቀዋል። እየተካሄደ ስላለው ድርድር ዘገባው ዝርዝር ማብራሪያ ሳይሰጥ ቀርቷል። ሱዳን ትሪቢዩን እንደዘገበው የፕሬዚዳንት ዶናልድ ትራምፕ የአፍሪካ ልዩ መልእክተኛ ማሳድ ቡሉስ ባለፈው ወር በስዊዘርላንድ ከሌተና ጀኔራል አብዱልፈታህ አልቡርሃን ጋር ተገናኝተው ሚስጥራዊ ውይይት አድርገው ነበር። እንዲሁም ከሌተናል ጀኔራል ሐምዳን ዳጋሎ ጋርም በተመሳሳይ ንግግር ያደረጉት እኚህ የአሜሪካ ከፍተኛ ባለስልጣን ባለፈው ሳምንት ደግሞ ወደ አዲስ አበባ በማቅናት ከአፍሪካ ህብረት ኃላፊዎች ጋር መምከራቸውን አስረድተዋል። ከሳምንት በፊት በአራት ሀገራት ማለትም በአሜሪካ፣ በሳውዲ፣ በዩናይትድ አረብ ኤምሬትስ እና በግብጽ መካከል የቀረበውን የተኩስ አቁም ምክረ ሀሳብ የአፍሪካ ህብረትም እንደሚቀበለው ለአሜሪካ አረጋግጧል ሲል ዘገባው አክሏል። የቀረበው ምክረ ሀሳብ የ3 ወራት ተኩስ አቁም እንዲደረግ የሚል ሲሆን በሚቀጥሉት 9 ወራት ደግሞ በሱዳን ሰላማዊ የስልጣን ሽግግር እንዲከናወን የሚጠይቅ እንደሆነ ይታወቃል። አሜሪካ ከሁለቱ ተፋላሚዎች ጋር እያደረገችው ያለው ውይይት ይህንን የተኩስ አቁም ሀሳብ መሰረት ያደረገ መሆኑም ተመላክቷል።
ትራምፕ ስለ ግዛት ማስመለስ ለዩክሬን ማባበያ ያደረጉት ንግግር ሩሲያን አስቆጣ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዩክሬን በጦርነት የተነጠቀችውን ግዛቷን በሙሉ ማስመለስ ትችላለች ሲሉ ያስተላለፉትን አዲስ አቋም ተከትሎ ሩሲያ በቁጣ የታጀበ ጠንካራ ምላሽ ሰጥታለች። የሩሲያ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ የትራምፕ አስተያየት የዲፕሎማሲን በር ሙሉ በሙሉ የዘጋ በመሆኑ ለሩሲያ ከጦርነት ውጭ ሌላ አማራጭ እንዳልተወላት አስታውቋል። የሩሲያ ጠንካራ ምላሽ የተሰጠው ፕሬዚዳንት ትራምፕ በተባበሩት መንግስታት ጠቅላላ ጉባኤ ላይ ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ጋር ከተገናኙ በኋላ ላወጡት መግለጫ እንደሆነ ታውቋል። ትራምፕ በማህበራዊ ሚዲያ ገጻቸው ላይ ዩክሬን በአውሮፓ ህብረት ድጋፍ ሁሉንም ግዛቷን መልሳ ማሸነፍ ትችላለች ሲሉ ማስፈራቸው ይታወቃል። ይህ አቋም ትራምፕ ከዚህ ቀደም ጦርነቱን ለማቆም ዩክሬን ግዛቶችን አሳልፋ መስጠት አለባት ከሚለው ሀሳባቸው ጋር ሙሉ ለሙሉ የተለወጠና የተቀየረ በመሆኑ በዓለም አቀፍ ደረጃ አንድ ድንገተኛ የአቋም ለውጥ ተደርጎ መወሰዱን ቢቢሲ ዘግበዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የትራምፕን አዲስ አቋም ከእውነታው የራቀና እጅግ አደገኛ ሲሉ ገልጸውታል። የዋሽንግተን አዲስ አቋም ለሰላም የሚደረገውን ማንኛውንም ጥረት የሚያኮላሽና ጦርነቱን የሚያባብስ ነው ማለታቸውንም ዘገባው ጠቅሷል። ይህ የትራምፕ የአቋም ለውጥና የሩሲያ ፈጣን ምላሽ በሁለቱ ሀያላን ሀገራት መካከል ያለው ውጥረት ይበልጥ እንዲጦዝ ያደረገ ነው የሚለው የቢቢሲ ዘገባ ለጦርነቱ በድርድር መፍትሄ የማግኘት ተስፋም በእጅጉ አጨልሞታል ሲልም አስነብበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።